በሥላሴ አስተምህሮ ዙሪያ ከመጽሐፍ ቅዱስ ማጣቀሳችንን ከጨረስን በኋላ የጥንቷ ቤተ ክርስቲያን በትምህርቱ ዙሪያ ያላትን አቋም ካላየን ይህ ቪዲዮ ሙሉ አይሆንም። በእርግጥ በዚህ ርዕሰ ጉዳይ እና በሌሎችም መጽሐፍ ቅዱስ የበላይ አስተምህሮአዊ ስልጣን አለው። በተጨማሪም ትምህርቱ ትክክለኛ የመጽሐፍ ቅዱስ ትምህርት ነው ለማለት የጥንቷ ቤተ ክርስቲያን ስለ ሥላሴ ያስቀመጠችውን ማረጋገጫዎች እንመለከታለን። በዚህ ቪዲዮ ቀደም ብለን እንደገለጽነው ሥላሴ የሚለው ቃል መጽሐፍ ቅዱስ ውስጥ የለም። ብዙ የሥላሴ ተቃዋሚዎች የሥላሴ አስተምህሮ መጽሐፍ ቅዱሳዊ አይደለም ለማለት የሚያነሷት የመከራከሪያ ነጥብ ናት። አንድ አስተምህሮ መጽሐፍ ቅዱሳዊ መሆን አለመሆኑ ማረጋገጫው መጽሐፍ ቅዱስ የሚያስተምረውን ያስተምራል ወይ የሚለው ነው። ተቃዋሚዎች ሥላሴ የአራተኛው ክፍለ ዘመን ቤተ ክርስቲያን ውጤት ነው፣ ከዚያ በፊት ባሉ ክርስቲያኖች የማይታወቅ ትምህርት ነው ይላሉ። በአስተምህሮ መደበኛነት doctrinal formality እና በአስተምህሮ በጽሑፍ መቀናጀት doctrinal codification መሃል ያለውን ልዩነት ማሳየት ይጠበቅብናል። ስለ አስተምህሮ መደበኛነት doctrinal formality ስናወራ ስለ አስተምህሮ ዋና ሐሳብ እያወራን ነው፣ መጽሐፍ ቅዱስ ውስጥ እንደተቀመጠው። የሥላሴ አስተምህሮአዊ መደበኛነት የሚለው አንድ አምላክ ብቻ አለ ነው። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አብ ወልድና መንፈስ ቅዱስ የሚጋሩት አምላክነት እኩል ነው። ግን ደግሞ አካላቱ በሚናቸው ወይንም በስራ ድርሻቸው እና በግንኙነታቸው ልዩ ናቸው። አስተምህሮውን በጽሑፍ ስለማቀናጀት ወይንም doctrinal codification ስናወራ ስለ ትምህርቱ ዋና ሐሳብ እያወራን አይደለም። ትምህርቱን ስለሚገልጸው ቋንቋ ተቀባይነት እያወራን ነው። አስተምህሮ ሲቀናጅ የሚለው የእግዚአብሔርን አንድ ባህሪ ወይንም ሕልውና ሶስት እኩል የሆኑ ዘላለማዊ የሆኑ የመለኮት አካላት ተጋርተውታል ነው። አብ፣ ወልድና መንፈስ ቅዱስ። በአራተኛው ክፍለ ዘመን መጨረሻ በኒቂያና ቁስጥንጥንያ ጉባኤ መሃል አካባቢ የኖሩት ቀጰዶቃውያን አበው ታላቁ ባሲሊዮስ፣ ጎርጎሪዮስ ዘኑሲስና ጎርጎሪዮስ ዘኢንዝናዙ እስኪያቀናጁት ድረስ የሥላሴ ትምህርት ተብሎ አስተምህሮ አይታወቅም ነበር። ከእነዚህ ሰዎች አገልግሎት በፊት በተቀናጀ መልክ የተቀመጠውን የሥላሴ አስተምህሮ ቋንቋን ማግኘት አይቻልም። ተቃዋሚዎች የሥላሴን ትምህርት ማቀናጀት መደበኛውን ትምህርት ከመፍጠር ጋር ያወዛግቡታል። በሌላ ቋንቋ ከአራተኛው ክፍለ ዘመን በፊት አብ፣ ወልድና መንፈስ ቅዱስ እኩል የሆኑ ዘላለማዊ አካላት እንደሆኑ ማንም አያምንም ነበር ይላሉ። እንደዚያ ከሆነ ጥያቄ አለ። የጥንቷ ቤተ ክርስቲያን አንድ አምላክ ብቻ አለ፣ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። አብ ወልድና መንፈስ ቅዱስ የሚጋሩት አምላክነት እኩል ነው። ግን ደግሞ አካላቱ በሚናቸው ወይንም በስራ ድርሻቸው በግንኙነታቸው ልዩ ናቸው ብላ ታስተምራለች። መልሱ አዎ ከሆነ የጥንቷ ቤተ ክርስቲያን በኋላ ላይ ተቀናጅቶ ሥላሴ የተባለውን ትምህርት ታስተምራለች ማለት ነው። ከጥንቷ ቤተ ክርስቲያን የምንጠቅሰው አንዱ አባት Ignatius of Antioch ወይንም አግናጢዮስ ዘአንጾኪያ ነው። የአንጾኪያ bishop ወይንም ሊቀ ጳጳስ ነው። የሐዋርያው ዮሐንስ ተማሪ ነው። አግናጢዮስ በሮም 107 ዓመተ ምህረት ላይ ከመሰዋቱ በፊት ብዙ ጽሑፎችን ጽፎ ነበር። ለኤፌሶን ቤተ ክርስቲያን በጻፈው ደብዳቤ በጽሑፉ ጅምር ላይ በአምላካችን በአብና በኢየሱስ ክርስቶስ ፈቃድ። ይህ ምንባብ ሁለት ነገሮችን ያረጋግጥልናል። አንደኛ፣ አግናጢዮስ ኢየሱስ እውነተኛ አምላክ እንደሆነ ያምናል። ሁለተኛ፣ አግናጢዮስ ኢየሱስ ከአብ የተለየ እንደሆነ ያምናል። በምዕራፍ 18 ላይ ተመሳሳይ ሐሳብ ያስቀምጣል። ኢየሱስን እንዲህ ሲል ይገልጸዋል። ከጊዜ በፊት የተወለደ የእግዚአብሔር ልጅ እንደ አብ ፈቃድ ሁሉንም ነገር መሰረተ። ክርስቶስ አምላክ እንደሆነ ከመግለጹ በተጨማሪ እርሱ ዘላለማዊና ፈጣሪ መሆኑን አግናጢዮስ ገልጿል። እነዚህ ሁለቱ ባህሪያት ለያህዌ ብቻ ያሉ ናቸው። በምዕራፍ 19 ኢየሱስን ሰው ሆኖ የተገለጠ እግዚአብሔር ይለዋል። ለሮም በጻፈው መልእክቱም ይህን ይደግመዋል። በግርማው ከፍ ባለው አብና በአንድያ ልጁ በኢየሱስ ክርስቶስ ምሕረትን ላገኘች ቤተ ክርስቲያን በፈቃዱና ለአምላካችን ለኢየሱስ ክርስቶስ ባለው ፍቅሩ መሰረት ሁሉንም ነገር በሚፈቅደው የተወደደችና ብርሃን የበራላት ቤተ ክርስቲያን በአብ ልጅ በኢየሱስ ክርስቶስ ስም ሰላምታ አቀርብላችኋለሁ። በእግዚአብሔር ጸጋ ለተሞሉና ከማናቸውም ቁጣ ለነጹ በአምላካችን በኢየሱስ ክርስቶስ ያለ ነቀፋ የሆነ ደስታ የተትረፈረፈላቸው በግርማው ከፍ ባለው በእግዚአብሔር አብና በአንድያ ልጁ በኢየሱስ ክርስቶስ ምሕረትን ላገኘች ቤተ ክርስቲያን፣ ለአምላካችንና ለአዳኛችን ባለው ፍቅርና እምነት ሁሉንም ነገር በሠራው በእግዚአብሔር ፈቃድ ለተቀደሰችና ብርሃን ለበራላት ቤተ ክርስቲያን። እነዚህ ጽሑፎች አግናጢዮስ በአንድ አምላክ የሚያምን እንደሆነና ያንን የአምላክነት ባህሪ ለአብና ለወልድ እየሰጠ በተመሳሳይ ጊዜ የአብንና የወልድን ልዩነት እንዳስቀመጠ ያሳዩናል። ይህ የሥላሴ አስተምህሮ ከመቀናጀቱ በፊት ያለ ሥላሴያዊ እምነት ነው። አምላካችን ኢየሱስ ክርስቶስ አሁን ከአብ ጋር መሆኑ በይበልጥ ተገልጧል። እንደዚህ አይነት ጥበብ ስለሰጣችሁ እግዚአብሔርንና ኢየሱስ ክርስቶስን አመሰግናለሁ። በሥጋና በመንፈስ በኢየሱስ ክርስቶስ በመስቀል ላይ እንደተቸነከራችሁ አይነት በማይናወጥ እምነት እንደጸናችሁ አይቻለሁ። በክርስቶስ ደም ፍቅር ተመስርታችኋል። ጌታችን በእርግጥም በሥጋ የዳዊት ዘር እንደሆነ በእግዚአብሔር ፈቃድና ኃይል ደግሞ የእግዚአብሔር ልጅ እንደሆነ አምናችኋል። ከድንግል እንደተወለደ፣ ጽድቅን ሁሉ ለመፈጸም በዮሐንስ እጅ እንደተጠመቀ፣ በጴንጤናዊው በጲላጦስና በአራተኛው ክፍል ገዢ ሄሮድስ እጅ በሥጋ ስለ እኛ እንደተሰቀለ አምናችኋል። አግናጢዮስ በዚህ ምንባብ ያሰፈረውን ተመልከቱ። ክርስቶስ እውነተኛ አምላክነቱን በእግዚአብሔር አካላት ውስጥ የክርስቶስ ቦታ ልጅነት፣ በተመሳሳይ ጊዜ ክርስቶስ እውነተኛ ሰው መሆኑን አስቀምጧል። እነዚህ ሁሉ እምነቶች እስከ ዛሬ ድረስ የክርስትና እምነት ዋና ናቸው። የአግናጢዮስ ስለ ክርስቶስ ያለው አስተምህሮ ጥልቀት እንደዚህ አይነት ከፍ ያለ አመለካከት በጊዜ ሂደት እያደገ የመጣ ሳይሆን ጥንትም ያለ እንደሆነ ያሳየናል። ስለ ክርስቶስ አምላክነት፣ ባህሪያት ወዘተ ያሉ ከፍ ያሉ አመለካከቶች እንደ ሌላው እምነት ሁሉ በጥንት ታሪካዊ መዛግብትም ይገኛሉ። ስጋና መንፈስን ገንዘቡ ያደረገ አንድ አዳኝ አለ። የተፈጠረና ያልተፈጠረ፣ አምላክ በስጋ፣ ሕይወት በሞት፣ ከማርያምም ከእግዚአብሔርም የሆነ፣ የሚያማውና የማያማው ኢየሱስ ክርስቶስ የኛ አምላክ አዳኛችን ብቸኛው እውነተኛ አምላክ ነው። ያልተወለደና ማንም ሊቀርበው የማይችል የሁሉ ጌታ አብ፣ የአንድያ ልጁ አባት አዳኛችን ጌታ አምላካችን ኢየሱስ ክርስቶስ አለን። አንድያ ልጅና ቃል ነው። ጊዜ ሳይጀመር በፊት የነበረ ነው። ግን በኋላ ላይ ከድንግል ማርያም ተወልዶ ሰው ሆነ። ስለ አብና ወልድ የጋራ አምላክነትና የተለያዩ አካልነት አግናጢዮስ ያለው እምነት በሥላሴ አስተምህሮ ውስጥ ያሉ መሰረታዊ ምድቦችን የሚያሳይ በአንደኛው ክፍለ ዘመን መጨረሻ እንዲሁም በሁለተኛ ክፍለ ዘመን መጀመሪያ የታወቀ ትምህርት ነው። ወደ ሁለተኛው ክፍለ ዘመን ስንመጣ ይህንን ሐሳብ የሚያምኑ የታወቁ ሰዎች ቤተ ክርስቲያን ውስጥ አሉ። ኢሬኒየስ ወይንም ሄሬኒየስ በፈረንሳይ አሁን ሊዮን በምትባል ቤተ ክርስቲያን ጳጳስ ሲሆን የሐዋርያው ዮሐንስ ደቀ መዝሙር ከነበረው ከፖሊካርፕ እግር ስር የተማረ ነው። የሁለተኛው ክፍለ ዘመን ስመጥር የክርስትና አቃቤ እምነት ነው። በጣም የሚታወቅበት ስራው Against Heresies ይሰኛል። በዚህ ጽሑፉም ኢሬኒየስ አንድ አምላክ ብቻ እንዳለ ይናገራል። የመጀመሪያና ወሳኝ በሆነው ራስ እጀምራለሁ። እርሱም ፈጣሪ እግዚአብሔር ነው። ሰማይና ምድርን በውስጡ ያለውንም ነገር የፈጠረ ነው። ማንም ከእርሱ በላይ እንደሌለ፣ ማንም ተጽዕኖ ሊያደርግበት እንደማይችል፣ እሱን መሳይ እንደሌለ ለማሳየት ሁሉን ፈጠረ። ምክንያቱም እርሱ ብቸኛ አምላክ፣ ብቸኛ ጌታ፣ ብቸኛ ፈጣሪ፣ ብቻውን ሁሉም ነገር ያለው፣ ሁሉንም ነገር ካለመኖር ወደ መኖር የጠራ ስለሆነ። ኢሬኒየስ ወልድ ሌላ አምላክ እንዳልሆነና የሁሉ ነገር ዘላለማዊ ፈጣሪ እንደሆነ ይናገራል። ይህንን ሲል የአብን ከወልድ የአካል ልዩነት በጥንቃቄ እያስቀመጠ ነው። አዳኙ የተፈጠሩ ነገሮችን ሁሉ በእርሱ ከፈጠረ ከተፈጠሩት ነገሮች ሁሉ የበታች ሳይሆን የበላይ ነው። ምክንያቱም ከፈጠራቸው ነገሮች በፊት ነበር። እርሱ ወይንም ፈጣሪ ሁሉንም ነገር በነጻነትና በራሱ ኃይል ፈጥሮ እንደወደደው ካዋቀረ የእርሱ ፈቃድ የሁሉም ነገር መሰረት ነው። ስለዚህ እርሱ ሁሉንም ነገር የፈጠረ ብቸኛውና እውነተኛው አምላክ ነው። ብቻውን ሁሉን ቻይ፣ ሁሉንም ነገር የሚታዩትንም የማይታዩትንም፣ በስሜት ሕዋሶቻችን ልንገነዘባቸው የምንችላቸውንም የማንችላቸውንም፣ ሰማያዊና ምድራዊ የሆኑትን በቃሉ ኃይል የፈጠረ ብቸኛው አባት፣ እናም ሁሉንም ነገሮች በጥበቡ ያዋቀረ ነው። እርሱ ሁሉንም ነገር ይዟል፣ ነገር ግን እርሱ ራሱ በማንም ሊያዝ አይችልም። እርሱ ቀዳሚ ነው፣ ገንቢ ነው፣ አስገኚ ነው፣ ፈጣሪ ነው፣ የሁሉ ጌታ ነው። እናም ከእርሱ ጋር ማንም የለም፣ ከእርሱ በላይ ማንም የለም። በስህተት እንደሚሉት እናት የለችውም፣ ማርሲዮን በምናቡ እንዳሰበው ሌላ ሁለተኛ አምላክ የለም። የ30 ዘመናት ሙላት የሚባል ባዶ እምነትም አልነበረም። ያልታወቀ አምላክ ወይንም ቅድመ ዓለም የሚባል ነገር የለም። ተከታታይ ሰማያት፣ ድንግል ብርሃን፣ ሊሰየም የማይችል ዘመን፣ ሌላም በመናፍቃን የሚታሰቡ ህልሞች የሉም። አንድ አምላክ ብቻ አለ፣ ፈጣሪ። እርሱ ከስልጣናት፣ ከኃይላት፣ ከግዛት፣ ከስሞች ሁሉ በላይ ነው። እርሱ አባት ነው። እርሱ አስገኚ ነው። እርሱ ፈጣሪ ነው። ሁሉንም ነገር በጥበቡና በቃሉ ፈጥሯል። ሰማያትንና ምድርን ባህርንም እና በውስጧ ያሉትን በሙሉ። እርሱ ቅን ፈራጅ ነው። እርሱ መልካም ነው። ሰውን የፈጠረ፣ ገነትን የተከለ፣ ዓለማትን የሠራ፣ የጥፋት ውሃን ያመጣ፣ ኖህን ያዳነ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ፣ የሕያዋን አምላክ። ሕግ ስለ እርሱ ያወራል። ነቢያት ስለ እርሱ ሰብከዋል። ክርስቶስ ገልጦታል። ሐዋርያት ለእኛ አሳውቀዋል። ቤተ ክርስቲያን ታምነዋለች። እርሱ የጌታችን የኢየሱስ ክርስቶስ አባት ነው በቃሉ፣ እርሱም ልጁ ነው። በእርሱ ለተገለጠላቸው ሁሉ ተገልጧል። ወልድ የገለጠላቸው ብቻ አውቀውታል። ልጁ ከዘላለም ከመጀመሪያ ከአባቱ ጋር የነበረ ሁል ጊዜ አብን ለመላእክት፣ ለመላእክት አለቃ፣ ለኃይላትና ሊገልጥላቸው ለፈቀደ ሁሉ ይገልጣል።
ኢየሱስን እንዲህ ሲል ይገልጻል።
እርሱ በራሱ ምንጊዜም ከኖሩ ሰዎች ይልቅ በላይ ነው። አምላክ፣ ጌታ፣ ዘላለማዊ ንጉሥ፣ ሥጋን የለበሰ ቃል፣ ነቢያት፣ ሐዋርያትና መንፈስ ቅዱስ ራሱ የመሰከሩለት እርሱ ቅዱስ አምላክ ነው። ድንቅ ነው፣ መካሪ፣ ውብ፣ ኃያል አምላክ፣ በሁሉም ላይ ሊፈርድ በደመናት የሚመጣ ነው።
ስለ መንፈስ ቅዱስ ሲያወራ ሁል ጊዜ የእግዚአብሔር ጥበብ በማለት ይገልጸዋል። በዚህም ከአብና ከወልድ ጋር የመፍጠር ሥራ ውስጥ ያካትተዋል። ኢሬኒየስ በኋላ የሥላሴ አቃቢ እምነቶች ያደረጉትን ተመሳሳይ ነገር ነው ያደረገው። የአምላክ ባህሪያት ለአብ፣ ለወልድና ለመንፈስ ቅዱስ በቅዱስ መጽሐፍ በጋራ ተሰጥተዋል። ከኢሬኒየስ ጋር በሁለተኛው ክፍለ ዘመን የነበረው ጀስቲን ነው። በስፋት የሚታወቀው Justin the Martyr ወይንም ዮስጦስ ሰማዕት በሚባለው ስሙ ነው። በመጀመሪያው ዕቅበቱ ምዕራፍ 6 እንዲህ ጽፏል።
እውነተኛ አምላክ፣ የጽድቅና የመልካምነት ሁሉ አባት፣ ከርኩሰት ሁሉ የጸዳ።
ጀስቲን የሥላሴን የመጀመሪያውን ሐሳብ እያጸና ነው። አንድ አምላክ አለ፣ አባት።
እርሱና ወልድ ከእርሱ ወጥቶ መጥቶ እነዚህን ነገሮች ያስተማረን እና የምናመልከው እና የምናደንቀው የትንቢት መንፈስ።
አንድ አምላክ ብሎ ሲያስቀምጥ ጎን ለጎን ለአብ የሚሰጠውን አምልኮ ለወልድና ለመንፈስ ቅዱስ ከሚሰጠው ጋር አንድ ያደርገዋል። ስለ ኢየሱስ ለብቻው ለይቶ ሲያወራ በምዕራፍ 63 ላይ
እነዚህን ነገሮች በፈጠረው በእርሱ ተገለጠ፣ እንደ አምላክና እንደ ክርስቶስ ሊመለክ ይገባዋል።
የጀስቲን ምዕራፍ 63 ሌላ የያዘው ነገር
ከሙሴ ጽሑፍ በመነሳት ለሙሴ በእሳት ቁጥቋጦ ውስጥ ሆኖ ያለና የሚኖር እኔ ነኝ፣ የአብርሃም፣ የይስሐቅ፣ የያዕቆብ አምላክ እኔ ነኝ ብሎ የተናገረው የእግዚአብሔር መልአክ የዓለማት ፈጣሪ የሆነው አብ ነው ብለው አይሁድ ቢያረጋግጡም ለሙሴ የተናገረው ግን የእግዚአብሔር ልጅ ነው፣ መልአክና ሐዋርያ በመባል የተጠራው።
ጀስቲን የብሉይ ኪዳኑን ቴዎፋኒ ለአብ ሳይሆን ለወልድ ይሰጣል። ያህዌ ለሙሴ በሚነድ ቁጥቋጦ የተናገረውን በዚህ ቪዲዮ ምዕራፍ 3 ላይ ያብራራነውን ሐሳብ ነው እየጠቀሰ ያለው። ሐሳቡን እንዲህ በማለት ይቋጫል።
የዓለማት ፈጣሪ አብ ልጅ አለው። እርሱም የመጀመሪያ ወልድ የሆነ የእግዚአብሔር ቃል ነው። እርሱ እግዚአብሔር ነው።
የጀስቲን የጥምቀት እምነት የእግዚአብሔር ሶስትነት ባህሪን የበለጠ ያሳያል። እግዚአብሔር የሚለውን አንዱን ስም ለአብ፣ ለወልድ፣ ለመንፈስ ቅዱስ ይጠቀማል።
ውሃ ወዳለበት አመጣናቸው። እኛ በታደስንበት መታደስ ታደሱ። በእግዚአብሔር ስም በአብ በዓለማት ፈጣሪ በአዳኛችን በኢየሱስ ክርስቶስና በመንፈስ ቅዱስ በውሃ መታጠብን ተቀበሉ።
ጀስቲን ሥላሴ የሚለውን ቃል በቀጥታ ባይጠቀመውም አብ፣ ወልድና መንፈስ ቅዱስ ሆኖ ከዘላለም በእኩልነት የተገለጠ አንድ አምላክ እንዳለ ያረጋግጣል። እያንዳንዳቸው ተመሳሳይ አምልኮ ይገባቸዋል። አማኞችም በእያንዳንዳቸው አካላዊ ስም ይጠመቃሉ፣ ምክንያቱም ሙሉና ፍጹም አምላክ ስለሆኑ። ሥላሴ የሚለውን ቃል ለመጀመሪያ ጊዜ የተጠቀመው በሁለተኛ ክፍለ ዘመን መጨረሻና በሶስተኛው ክፍለ ዘመን መጀመሪያ ላይ የኖረው ተርቱሊያን ነው። ሙሉ የሥላሴ የተቀናጀ አስተምህሮ በተርቱሊያን ባይዘጋጅም እንደ ሌሎች የቤተ ክርስቲያን አባቶችና አቃቢ እምነቶች የተርቱሊያን የእግዚአብሔር አካላት እምነት ከሥላሴ አማኞች እምነት ጋር ተመሳሳይ ነው። ፕራክሲያስን ተቃውሞ በጻፈው ጽሑፉ ምዕራፍ 13 ላይ
ሁለት አካላት አምላክ ናቸው፣ አብና ወልድ። እንደውም መንፈስ ቅዱስ ሲጨመር ሶስት በመለኮት ምግባር መሰረት። አንተ እንዳልከው አብ አልተወለደም፣ አልተሰቃየም። ሲወርድ ሲዋረድ የመጣው ትምህርት ይህ አይደለም። ሁለት አማልክት ወይንም ሁለት ጌቶች የሚል ቃል ካፋችን አልወጣም። አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። እያንዳንዱ አካል አምላክ ነው። በጥንት ጊዜ እንኳን ሁለቱ አምላክ እየተባሉ ተጠርተዋል። ምክንያቱም ክርስቶስ ሲመጣ አምላክ እንደሆነ እንዲታወቅ ጌታም እንዲሆን፣ እርሱም የአምላክና የጌታ ልጅ ነው። በመጽሐፍ ቅዱስ አንድ አካል ብቻ አለ ቢል ክርስቶስ አምላክና ጌታ ተብሎ መጠራት አይችልም። ምክንያቱም በመጽሐፍ ሌላ ጌታና ሌላ አምላክ እንደሌለ ስለሚገልጽ። ይህ ከሆነ ደግሞ ወደ ምድር የመጣው ራሱ አብ ነው ማለት ይሆናል። በመጽሐፍ አንድ አምላክና አንድ ጌታ ብቻ ስለሚል የአካላቱን የሥራ ክፍፍል ያጠፋዋል። በእምነታችን መሰረት ግን የአካላቱ የሥራ ክፍፍሉ በግልጽ ተጽፎልናል። ነገር ግን ከመጀመሪያ የነበረው ክርስቶስ መምጣቱ በመለኮት ምግባር ውስጥ ብዙነትን ይፈጥራል። ከአብ የተለየ ሁለተኛ አካል ነው። ከመንፈስ ቅዱስ ጋር ሶስት። ከመጀመሪያ ይልቅ አብን በተሻለ መልኩ እየገለጠ አምላክና ጌታ ተብሎ መጠራቱ የመለኮትን የባህሪ አንድነትን ያሳያል። አሕዛብ እንኳን ብዙ ጣዖትን ከማምለክ እውነተኛውን አምላክ ብቻ ወደ ማምለክ ይመጣሉ። የአንድ አምላክና የብዙ አማልክት አምላኪዎች ይለያሉ። ክርስቲያኖች አንዱን አምላክና ጌታ የዓለም ብርሃን እንደሆነ እያሳዩ በዓለም ዙሪያ እንደ ብርሃን ልጆች ማብራት አለባቸው። አምላክና ጌታ የሚለውን ማዕረግ ለአብ ለወልድና ለመንፈስ ቅዱስ የተገባ እንደሆነ ከሚያረጋግጥልን ፍጹም እውቀት በተጨማሪ ብዙዎች መናፍቃን እንደሚያደርጉት ከአንድ በላይ አምላክ እንዳላቸው ሰዎች በአማልክትና ጌቶች ብዛት መማል ከጀመርን መብራታችንን ማጥፋት አለብን። የሰማዕቱን ስቃይ የመቀበል ፍላጎታችንን መተው አለብን። ምክንያቱም ቀላል መንገዶች በዚህም በዚያም ክፍት ይሆኑልናል። ስለዚህ ስለ አማልክትና ጌቶች አላወራም፣ ግን ሐዋርያቱን እከተላለሁ። አብና ወልድ አንድ ላይ ከተጠቀሱ አብን እግዚአብሔር እላለሁ፣ ወልድን ደግሞ ጌታ። ግን ክርስቶስ ብቻውን ከተጠቀሰ እርሱን አምላክ ብዬ መጥራት እችላለሁ። ሐዋርያው ከሁሉ በላይ ሆኖ የተባረከ አምላክ ነው እንዳለው ለፀሐይ ጨረር እንኳን ፀሐይ የሚለውን ስም መስጠት እችላለሁ። ጨረሩ ስለሚወጣበት ፀሐይ እያወራው ከሆነ ፀሐይ የሚለውን ከልክዬ ጨረር ብቻ ማለት እችላለሁ። ነገር ግን ስለ ሁለት ፀሐዮች እየተናገርኩ አይደለም። ፀሐይንና ጨረሩን እንደ ሁለት ነገሮች በመቁጠር ሁለት አይነትና አንድ የማይከፋፈል ባህሪ እንዳላቸው ገለጽኩ። እንደ እግዚአብሔርና እንደ ቃሉ፣ እንደ አብና እንደ ወልድ።
ይህ ሐሳብ ከኒቅያ ከ100 ዓመት በፊት፣ ከቁስጥንጥንያ ከ175 ዓመት በፊት የተጻፈ ሲሆን በኋላ ላይ የእነዚያ የእምነት አቋም ተደርጎ የተቀመጠው ይህ ነው። አብ፣ ወልድና መንፈስ ቅዱስ አምላክ ናቸው። አንድ አምላክ ናቸው፣ ብዙ አይደሉም። እያንዳንዳቸው ከአንዱ ከማይከፋፈል አምላክ የተገኙ ግን ልዩ አካል ያላቸው ናቸው። ይህ የእምነት ቃል በተርቱሊያን ዘመን የነበረውን የሰባሊዮስን የስህተት አስተምህሮና አርዮሳዊነትን የሚቃወም ነው። ተርቱሊያን በስራዎቹ ውስጥ ተመሳሳይ ሐሳብ ሌላም ቦታ ላይ ያስቀምጣል።
ከአብ ወደ ድንግል በተላከውና ከእርሷ በተወለደው አምላክና ሰው በሆነው በሰው ልጅና በእግዚአብሔር ልጅ ኢየሱስ ክርስቶስ በመባል በሚጠራው እናምናለን። ሁሉም አንድ ናቸው። በባህሪ አንድነት ሆኖም የምግባር ሚስጥሩ እንደተጠበቀ ነው። ይህም አንድነቱ ሥላሴ ያደርገዋል። ሶስት አካላት በቅደም ተከተል ሲቀመጡ አብ፣ ወልድና መንፈስ ቅዱስ። ሶስት በሁኔታ ሳይሆን በደረጃ፣ በባህሪ ሳይሆን በገጽ፣ በኃይል ሳይሆን በአይነት። በሁኔታ በባህሪና በኃይል አንድ ናቸው። ምክንያቱም አንድ አምላክ ብቻ ስላለና ይህም ደረጃ ገጽና አይነት በአብ በወልድና በመንፈስ ቅዱስ ዙሪያ ያለ በመሆኑ። የአብና የወልድ የወልድና የጵራቅሊጦስ ትስስር ሶስት የተሳሰሩ አካላት እና ግን አንዳቸው ከሌላው የተለዩ አካላት ያደርጋቸዋል። ሶስቱ አንድ ባህሪ ናቸው፣ አንድ አካል አይደሉም። እኔና አብ አንድ ነን የተባለው የባህሪ አንድነትን ነው እንጂ የቁጥር ነጠላነትን ለማሳየት አይደለም።
አንድ አምላክና ሶስት አካላት እንዳሉ ያለው የተርቱሊያን እምነት ከእርሱ ጋር በአንድ ዘመን በኖረ ሰው ተረጋግጧል። ጎርጎሪዮስ ታርማተርገስ ወይንም ተአምረኛው ጎርጎሪዮስ በመባል ይታወቃል። በእምነት አዋጁ ላይ እንዲህ ያስቀምጣል።
አንድ አምላክ አለ፣ የሕያው ቃል አባት፣ እርሱም የአብ ጥበብ ኃይልና ዘላለማዊ ምስል ነው። የፍጹም ልጁ ፍጹም አባት፣ የአንድያ ልጁ አባት። አንድ ጌታ አለ፣ ከብቸኛው የተገኘ ብቸኛ፣ ከእግዚአብሔር የተገኘ እግዚአብሔር፣ የመለኮት ምሳሌና መልክ፣ ሁሉንም ነገር የሚያስተዳድር ጥበብ፣ የእውነተኛው አባት እውነተኛ ልጅ፣ ከማይታይ የተገኘ የማይታይ፣ ከማይጠፋው የተገኘ የማይጠፋ፣ ከማይሞት የተገኘ የማይሞት፣ ከዘላለማዊው የተገኘ ዘላለማዊ። አንድ መንፈስ ቅዱስ አለ፣ ከአብ የሰረጸ፣ ለሰዎች እንዲመሰክር በወልድ የተገለጠ፣ የወልድ ምስል፣ የፍጹሙ ፍጹም መልክ፣ ሕይወት፣ የሕያዋን አስገኚና ምክንያት፣ ቅዱስ፣ የመቀደስ መሪና አቅራቢ። በእርሱ ከሁሉ በላይና ሁሉ በሁሉ የሆነው እግዚአብሔር አብ፣ በሁሉም የሆነው እግዚአብሔር ወልድ ተገልጠዋል። ፍጹም የሆነ ሶስትነት አለ፣ በክብር፣ በዘላለማዊነት፣ በሉዓላዊነት፣ ያለ መከፋፈል፣ ያለ መለያየት። በሥላሴ ውስጥ የተፈጠረ ወይንም ባሪያ የሆነ የለም፣ ወይንም መጀመሪያ ያልነበረ በኋላም የተጨመረ ተደራቢ የለም። ከአብ ጋር ወልድ ያልነበረበት ጊዜ የለም። ከወልድ ጋር መንፈስ ቅዱስ ያልነበረበት ጊዜ የለም። ያለ ልዩነትና ያለ ለውጥ ሁሌም ተመሳሳይ ሥላሴ ነበር።
ያየናቸው ሐሳቦች ከኒቅያ በፊት በነበረው በክርስትና ዘመን የነበሩ ናቸው። የጥንቷ ቤተ ክርስቲያን ታስተምር የነበረው በኋላም በአራተኛ ክፍለ ዘመን በሥላሴ አስተምሮ ውስጥ የተቀናጀ ትምህርት ነው። የእግዚአብሔር አንድ ባህሪ ወይንም ሕልውና አለ። ሶስቱ መለኮታዊ አካላት ይህንን ባህሪ በእኩልነት ከዘላለም ይጋሩታል። እነዚህ ሰዎች መጽሐፍ ቅዱስን የተረዱበት መንገድ ሰባሊዮሳዊነትና አርዮሳዊነት እንዲጋለጥና እንዲወገዝ አድርጎታል። አርዮሳዊነት የወልድን ከአብ ጋር ያለውን መለኮታዊ እኩልነት ይክዳል። ይህም ምድብ ሃን እንዲጥስ ያደርገዋል። ሰባሊዮሳዊነት ወልድና መንፈስ ቅዱስ ከአብ የተለየ አካል እንዳላቸው ይክዳሉ። ይህም ምድብ ለን ይጥሳል። ከኒቅያ በፊት እንደዚህ አይነት አወዛጋቢ ነገሮች በመነሳታቸው ቤተ ክርስቲያን የእግዚአብሔርን ስሉስ ባህሪ በተቀናጀ መንገድ እንድታስቀምጥ አነሳስቷታል። እነዚህ አወዛጋቢ ነገሮች የቤተ ክርስቲያን ስርዓትን ድክመት ያሳዩና የስህተት አስተማሪዎች በቤተ ክርስቲያን ውስጥ ተቀላቅለው እንዲኖሩ ያደረጉ ነበር። ሰባሊዮስ፣ አሪዮስና የእነርሱ ደጋፊዎች እምነቱ ላይ ግራ መጋባትን የፈጠሩ ናቸው። ይህ የቤተ ክርስቲያን ግራ መጋባት ነው በአራተኛው ክፍለ ዘመን የሥላሴ አስተምሮ በኒቅያና በቁስጥንጥንያ ጉባኤ መካከል በተቀናጀ መንገድ ተዘጋጅቶ መፍትሄ የሆነው። በጉባኤዎቹ የተጻፉት የእምነት አቋሞች አስተምህሮ ሳይቀናጅ በፊትም ባሉ የቤተ ክርስቲያን ትውልዶች ስለ እግዚአብሔር አካላት ሲነገር የነበረው ነው። እነዚያም መሰረታቸው በእግዚአብሔር ቃል ላይ የተጻፉ ሐሳቦች ናቸው። ቀደም ብለን በቪዲዮ እንዳየነው አብ አምላክ ነው። ወልድና መንፈስ ቅዱስ እንደ አብ ተመሳሳይ አምላክ ናቸው። ስለዚህ ከአብ ጋር ተመሳሳይ ባህሪ፣ ስልጣን፣ አምልኮ መቀበል በውስጣቸው አለ። ነገር ግን አብ በዘላለማዊ ዙፋኑ በሰማይ ተቀምጧል። ወልድ ለሰው ልጆች ኃጢአት በሕይወቱ በሞቱና በትንሣኤው ፍጹም መስዋዕት ለማቅረብ በምድር ሥጋ ለብሶ ኢየሱስ ሆነ። ወልድ በማርያም ማህፀን እንዲጸነስ ባደረገውና ሲጠመቅ በወረደበት በመንፈስ ቅዱስ ተሞላ። ወልድ ወደ ሰማይ ሲያርግ መንፈስ ቅዱስ በበዓለ ሃምሳ ወርዶ የክርስቶስ በጎች በሆኑ ቅዱሳን ልብ ሞላ። አንድ አምላክ በሶስት አካላት የሚለው የሥላሴ አስተምህሮ በክርስቶስ ሰው መሆንና በመንፈስ ቅዱስ መሰጠት የተረጋገጠ ትክክለኛው የቤተ ክርስቲያን አስተምህሮ ነው። አሁንም በድጋሚ በሰው ወይንም በቤተ ክርስቲያን የተፈለሰፈ አስተምህሮ አይደለም። የሙሉ መጽሐፍ ቅዱስ ግልጽና ተደጋጋፊ አስተምህሮ ነው። ሥላሴን መካድ እግዚአብሔር ራሱን በበጎ ስራውና ሕዝቡን በማዳን ስራው በመቀደስ ስራው የገለጠውን መካድ ነው።